ሰላም ጤና ይስጥልን፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። የዕለቱን ዓለም አቀፍ መረጃችን ይዘን መጥተናል። አብራችሁን ቆዩ። በጁንታ ላይ መፈንቅለ መንግስት አስበዋል የተባሉ የጦር መኮንኖችና ሲቪሎች እየታሰሩ መሆኑ ተሰምቷል። በማሊ የሀገሪቱን ወታደራዊ መሪዎች ለመጣል አሲረዋል በሚል የተከሰሱ በርካታ ሰዎች ወታደሮች መታሰራቸውን የተለያዩ ምንጮች እየገለጹ ነው። በአንድ ሌሊት የቀጠለውና ይቀጥላል ተብሎ የሚጠበቀው የእስር ማዕበል በወታደራዊ መንግስት ውስጥ ያለውን ውጥረት የሚያንጸባርቅ ሲሆን፣ በሰሜን በኩል የጂሃዲስት አማጽያን እየተስፋፋ መምጣቱን መረጃዎች ያመላክታሉ። ባለስልጣናቱ ግን ስለ እስሩ የሰጡት አንዳችም አይነት አስተያየት የሚሆን መግለጫ የለም። የመጀመሪያ ዘገባዎች እንደሚያመላክቱት የሞፕቲ ክልል አስተዳዳሪ የነበሩት ጄኔራል አባስ ዴሞቤሌ እና በማሊ ጦር ከፍተኛ ደረጃ ላይ ከሚገኙት ጥቂት በጣት የሚቆጠሩ ሴቶች መካከል አንዷ የሆነችው ጄኔራል ነማ ሳጋራ ከታሰሩት መካከል ይገኙበታል። ይሁንና ለጄኔራል ደምበሌ ቅርብ የሆነ ምንጭ ለቢቢሲ እንደተናገሩት ሁለቱም አልተያዙም ሲል ማስተባበያ ሰጥቷል። እየታሰሩ መሆኑን ያረጋገጠው ምንጩ በባማኮ ለሚገኘው የቢቢሲ ጋዜጠኛ እንደገለጸው ገና ከጄኔራል ደምበሌ ቤት እንደወጡና አሁን በጥሩ ሁኔታ ላይ መሆናቸውን ገልጾ፣ በወታደራዊና በጁንታ የሚደገፈውን የሽግግር ምክር ቤት በርካታ ምንጮችን ጠቅሶ እንደዘገበው በቁጥጥር ስር የዋሉት ወታደሮች መንግስትን ለመጣል ለመገልበጥ አቅደው የነበሩ ናቸው ተብሏል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ ስክሪኑ ላይ ባለው ስልክ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት።
በብሔራዊ የሽግግር ምክር ቤት ውስጥ ስማቸው ያልተጠቀሰ የሕግ ባለሙያ ሲናገሩ ሁሉም ወታደሮች ናቸው፣ ዓላማቸው ጁንታውን መጣል ነበር ሲሉ ተናግረዋል። ወደ 50 የሚጠጉ ሰዎች በቁጥጥር ስር መዋላቸውን የጸጥታው ምንጭ ገልጾ ተቋማቱን ለማተራመስ ከተሞከረው ሙከራ ጋር በተያያዘ ቢያንስ 20 ሲቪል ሰዎች መያዛቸውንም አጃንስ ፍራንስ ፕሬስ ዘግቧል። እስሩ ከተወሰኑ ቀናት በላይም ሊቆይ እንደሚችል እየተነገረ ይገኛል። በቀድሞው ጠቅላይ ሚኒስትሮች ሙሳ ማራና ቾጌል ማይጋ ላይ የመንግስት ዝና በመጉዳትና የሀብት ምዝበራን በመቆጣጠር በመክሰሳቸው ጁንታ በወሰደው እርምጃ የፖለቲካ ውጥረት ተባብሷል። ወታደራዊ መንግስት ላይ በቅርብ የተናገረው ማራ በኦገስት 1 ተይዞ በእስር ላይ እንደሚገኝና በፍርድ ቤትም እየተመላለሰ ጉዳዩን እየተከታተለ መሆኑንም ይፋ አውጥቷል። በግንቦት ወር ጁንታ ሁሉንም የፖለቲካ ፓርቲዎች የፈረሰው ብርቅዬ ጸረ መንግስት ህዝባዊ ተቃውሞዎችን ተከትሎ ሲሆን፣ ይህም ማራ ባለፈው ዓመት በወታደራዊ መሪዎቹ ለተነሳሱት የእርቅ ጥረት ከፍተኛ ጉዳት አድርሷል በሚል ክስ ቀርቦበታል። እንደ አውሮፓውያን አቆጣጠር በ2020 እና 2021 በሁለት መፈንቅለ መንግስት ስልጣን የተቆጣጠሩት የጁንታ መሪ ጄኔራል አሲሚ ጎይታ ባለፈው ዓመት ምርጫ እንደሚደረግ ቃል ገብተው የነበረ ቢሆንም እስካሁን ምንም አይነት ምርጫ አልተካሄደም። ባለፈው ሐምሌ ወር የሽግግር ጊዜ መንግስቱ በ5 ዓመት መራዘሙ የታወቀ ሲሆን፣ ይህም ቢያንስ እስከ 2030 ድረስ ሀገሪቱን እንዲመራ ያስችለዋል። ማሊ ከ2012 ዓ.ም ጀምሮ የእስላማዊ አማጺ ቡድኖችን ስትዋጋ ቆይታለች። ወታደራዊ ቁጥጥር ለማድረግ ከተጠቀሱት ምክንያቶች አንዱ ቢሆንም የጂሃዲስት ቡድኖች ጥቃት ከጊዜ ወደ ጊዜ እየከፋም እየጨመረም መጥቷል። አሁን አሁን ደግሞ እጅግ በጣም አደገኛ ሁኔታ ላይ መድረሱ እየተነገረ ነው። ከጎረቤቶቿ ኒጀርና ቡርኪና ፋሶ ጎን ለጎን ከፈረንሳይ ጋር የነበራትን ግንኙነት ያቋረጠችው ማሊ በአካባቢው የሚደርሰውን የጂሃዲስት ጥቃት ለመቆጣጠር ከሩሲያ አጋርነትን ጠይቃ የነበረ ቢሆንም እስካሁን ድረስ ግን ምንም አይነት የጸጥታ መሻሻል አልታየም።
ቀጣዩና የመጨረሻው መረጃችን ደግሞ የህንድ የመከላከያ ምርምርና ልማት ድርጅት DRDO የአዲሱ ትውልድ የዞራዋር ብርሃን ታንክን የእድገት ሙከራዎች አጠናቆ በ September 2005 የተጠቃሚ ሙከራዎችን እንደሚጀምር የ DRDO ዋና ዳይሬክተር ዶክተር ሳሚ ቪ ካማት ተናግረዋል። በ DRDO እና Larsen and Toubro ወይም L&T በጋራ የተሰራው ዞራዋር ከፍተኛ እና ተራራማ ስፍራዎች ተስማሚ የሆነ ከፍተኛ ተንቀሳቃሽና የውጊያ አቅም ያለው መድረክ የህንድ ጦርን ፍላጎት ለማሟላት ታስቦ የተሰራ መሆኑም ተገልጿል። ፕሮግራሙ የተጀመረው እንደ አውሮፓውያን አቆጣጠር በ2020 በህንድና በቻይና መካከል የተደረገው የጋልዋን ሸለቆ ግጭት የህንድ ከባድ T72 እና T90 ታንኮች በከፍታ ቦታዎች ላይ ያለውን የአሰራር ውስንነት ካጋለጠ በኋላ መሆኑም ታውቋል። ቻይና በተመሳሳይ ዓመት 15 አይነት ቀላል ታንኳን ማሰማራቷ የህንድ አቻ አስፈላጊነትን አመላካች ነው ተብሏል። ታንኩ የተገነባው በአዲስ መልክ በተዘጋጀ የክትትል ቻሲስ ላይ ሲሆን በጎን ስድስት የመንገድ ጎማዎች፣ የጎማ ትራኮችና ቋሚ ሲሊንደሮች hydro pneumatic እገዳ ለመረጋጋትና ከመንገድ ውጭ አፈጻጸም በተጨማሪም ሊነጣጠሉ የሚችሉ ተንሳፋፊ መሳሪያዎችንና የውሃ ጀት መግነጢሳዊ ስርዓትን ያቀርባል። ይህም ከፍተኛ አቅም ያለው ሲሆን ከፍተኛው 1.5 ሜትር ጥልቀት አለው ተብሏል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ ዓለም አቀፍ አጠር ያለ የመረጃ ሰዓታችን እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ህሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።